ለዚህ ምድር ብቻ ክርስቶስን ተስፋ አድርገን ከሆነ church የሞላ ነው። ከሰው ሁሉ ይልቅ፣ ከአይሁዲ ይልቅ፣ ከሂንዱ ይልቅ ምስኪኖች። እና ትንሣኤ የክርስትና ቁልፍ ትምህርት ነው። ከሞት ቀጥሎ ሕይወት፣ ከመቃብር ባሻገር ትንሣኤ የክርስትና ስብከት ነው፣ ትልቁ ትምህርት ነው። ከ12 እንጀምር። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? እና church ታዲያ ለምንድን የሚመጡት ነው ጳውሎስ። ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን የለም የሚሉት ትምህርት የተገናኘው ከምን ጋር ነው? ክርስቶስን ከምን ሕይወት ጋር ከማገናኘት? የምድሩን ነገር ብቻ ከመፈለግ ጋር የተገናኘ። ተዘዋዋሪ ትምህርቱ ትንሣኤ ሙታን ከዚህ በኋላ ሕይወት የለም እንደማለት ስለሆነ፣ ቀጥለው ትንሣኤ ሙታን እስከሌለ፣ አሁን ወደ አደገኛ ነገር ሊመጣ ጉድ ሊሰራ ነው። ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። አሁን ጉድ ሊመጣ፣ ክርስቶስ ካልተነሳ ማን ሊቀልጥ ነው? ማን ሊቀልጥ ነው? አቤት ክርስቶስ ነው። አንተ ልትቀልጥ ነው። ጉድ ሊፈላ። ክርስቶስ ካልተነሳማ፣ ክርስቶስ ካልተነሳ እንግዲያስ አንድ ስብከታችን ከንቱ ነው። በስሙ እመኑ፣ አምናችሁ ተጠመቁ ምናምን፣ በኢየሱስ ያመነ ሕይወት አለው፣ በቀኙ ተቀምጠሃል ወዘተ። ይሄ ሁሉ ስብከት ዜሮ ነው የሚሆነው። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። አንድ ሁለተኛስ እምነታችሁም ደግሞ ከንቱ ናት። የነ ጳውሎስም ስብከት ዜሮ ነው። እኛም በስብከታቸው ማመናችን ዜሮ ነው። ቤታችን ነው መሄድ ያለብን። Church ሁሉ መዘጋት አለበት። ክርስትና አያስፈልግም። ተበታትነን ፈጣሪ እንደሚያደርገን ያድርገን ብለን ቁጭ ማለት ነው። ማን ካልተነሳ? ክርስቶስ አልተነሳማ። እንደዛ ከሆነ ምን ከሌለ? የሙታን ትንሣኤ ከሌለ። ቀጥላ ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ትንሣኤ ከሌለ ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። አይነሱም ሙታን ካላችሁ ክርስቶስም አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። አያችሁ፣ ክርስቶስ ካልተነሳ ደግሞ ምናችሁ ከንቱ ናት። ለምን? እምነታችሁ ከንቱ ናት። ለምን? ነጠላ ሰረዝ እስከ አሁን ድረስ በኃጢአታችሁ አላችሁ። ክርስቶስ ካልተነሳ እስካሁን ድረስ በምናችሁ? በኃጢአታችሁ አላችሁ። ለምን? መጽደቃችን የተረጋገጠው ማለት ኃጢአታችን በሙሉ ከኛ ላይ ተነስቶ እንደተፈረደበት ኃጢአታችንና እኛ ንጹህ መሆናችንን ያወቅነው በምንድን ነው? አሁን ሰሞኑን ስለማንደክም ነው? እየደከምን አይደለምን? አፍ አይስትም እንዴ? ጆሮ አይስትም እንዴ? ይኸው እየሳትን አይደለም እንዴ? ታዲያ ምንድን ነው? በኃጢአቴ አይደለሁም። አብ ሲያየኝ ንጹህ ነኝ። ይሄ አሁን የደከምኩበት ወደፊትም የምደክምበት ባለፈውም የሰራሁት በሙሉ ቅጣቱን አግኝተዋል። I'm free እምለው በምን ማረጋገጫ? ክርስትና እሱ ነው። ክርስትና የባለፈው ኃጢአቴ፣ የዛሬው መተላለፍ፣ የነገ ድካሜ ተወግዷል። Atonement at one ment፣ በአንድ ጊዜ ስርየት ተቀብያለሁ። I'm free። ደካማ ነኝ፣ አዎ፣ ግን በኃጢአት የለሁም። እስታለሁ፣ አዎ፣ ግን በኃጢአት የለሁም። ለምን? Past, present, future ኃጢአቴ ሁሉ መስቀል ላይ ሂሳቡን አግኝቷል። ንጹህ ነኝ የምለው በምንድን ነው? ፍርድ የለብኝም፣ ድኛለሁ ድኛለሁ ምናምን ጸድቄያለሁ የምለው ከምን ተነስቼ ነው? ከሞቱ ነው? ከትንሣኤው? ለምን ኢየሱስ የተነሳው ለምንድን ነው? አቤት ኢየሱስ መነሳቱ የሆነ ነገር ማረጋገጫ ሲሰጠን ማለት ነው። አይዟችሁ ቀጫ ማረጋገጫ እየሰጠን ምን የሚለው የእድሜ ዘመን ኃጢአታችሁ በእናንተ ላይ የለም የለም፣ ጸድቃችኋል። ታምናላችሁ በሞቴ በትንሣኤ? አዎ። ለኃጢአት እንደሞት ታምናለህ? የእድሜ ዘመንን ኃጢአቴ እንደወሰድኩልህ ታምናለህ? አዎ። እንካ በኃጢአት የለህም አሁን አንተሳ በኃጢአት ያን ለማድረግ ከሙታን ምን ሆነ? ተነሳ። የሞተው ለምንድን ነው? የሞተው ኃጢአታችንን ተሸክሞ ሊቀጣ። የተነሳው ለምንድን ነው? የምስራች ምን ሊነግረን? አሁን በኃጢአታችሁ የላችሁም። ጥቅስ ሮሜ 4። ሮሜ 4 ምን ይላል? የመጨረሻው ቁጥሮች አብርሃም እምነቱ ጽድቅ ሆኖ ተቆጠረለት። ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለምና ነገር ግን ስለኛም ነው እንጂ። እነማን? ስለ በደላችን አልፎ የተሰጠው ነው። የሞተው ስለምኔ ነው?
አቤት፣ አልፎ የተሰጠው ስለምኔ ነው? ስለ በደሌ። ሞቱ ለምኔ ነው? ሞቱ ለጽድቄ ነው ለበደሌ? ሞቱ ቅጣት ነው እንጂ ሽልማት አይደለም። ሞቱ ለምኔ? ለበደሌ። Okay፣ ነፃ መሆኔስ ማረጋገጫ ደረሰኝ። ስለ በደላችን አልፎ የተሰጠውን የተነሳውስ እኛን ስለ ማጽደቅም የተነሳውን። የተነሳው ለምንድን ነው? የተነሳው ለምንድን ነው? እኛን ስለ ማጽደቅ ተነስቷል ኢየሱስ። እና ምን ይሁን? ምን ይሁን ማለት ተነስቷል አልክ፣ ምን ይሁንልክ? አቤት፣ እኔ ምን ብያለሁ? ጸድቄያለሁ። የተነሳው እኛን ስለ ማጽደቅ ነው። ጳውሎስ ምን አለ? ካልተነሳማ እስካሁን በምናችሁ አላችሁ? በኃጢአታችሁ አላችሁ። እኛን ስለ ማጽደቅም የተነሳውን። ስለዚህ ኢየሱስ ተነስቷል is equal to ምን ማለት ነው? እኔ ጸድቄያለሁ ማለት ነው። ኢየሱስ ከሙታን ተነስቷል። ስለምን? እኛን ስለ ማጽደቅ። ስለዚህ የትንሣኤ ምሽት ስብከት ምንድን ነው? ኢየሱስ ከሙታን ተነስቷል። So ሁላችሁም በኃጢአታችሁ የላችሁም። Congratulations፣ እንኳን ደስ ያላችሁ ነው የሚባል። የኃጢአታችሁ ስርየት ተፈጽሞላችኋል፣ በእግዚአብሔርም ፊት ጸድቃችኋል። ክርስቶስ ካልተነሳማ እምነታችን ከንቱ ነች። እስካሁን በምናችን አለን? በኃጢአታችን አለን ማለት ነው። ስለዚህ ትንሣኤ የሚባለው ትምህርት ክርስትና እንዲኖር የሚያስፈልግበት፣ ቤተ ክርስቲያን እንድትኖር የሚያስፈልግበት፣ ወንጌል እንዲሰበክ የሚያስፈልግበት ቁልፉ ትምህርት ነው። ትንሣኤ ሙታን ከሌለ የነ ጳውሎስ ስብከት ከንቱ ነው፣ ክርስትናም ከንቱ ነው።